አሁን ያሉት መሪዎችና መለስን ስታስብ ብዙ ሰፊ ልዩነት ነው ያለው። በጣም ሰፊ፣ የሰማይና የምድር ያህል። ፕሪቶሪያው ስምምነት በህወሀት መድከም መዳከም በትግራይ ህዝብ ትግል የመጣ ነው።
ህወሓት የሚባለው ድርጅት ድርጅታዊ ቁመናው የከሰመ፣ የአመራር ሽባነት ያጋጠመው።
የዓላማ ልዩነት ነው ያለው። ዓላማው ምንድነው? አንደኛው በትግራይ ህዝብ መግዛት ይፈልጋል፣ አንደኛው ትግራይ ህዝብ አጥፍቶ መምጣት ይፈልጋል። Strategically ግን አንድ ናቸው። ከሚያጠፉት ጋር ተባብሮ ማጥፋት ይቻል ነበር። ግን ህወሀትን በማጥፋት የትግራይ ህዝብ መጥቀም አይቻልም። የትግራይ ህዝብ ተበትኖ በየቦታው ለማኝ በሆነበት ሰዓት ይሄ እንኳን ሊያሳስባቸው አልቻለም።
ህዝብና ህዝብ ግን መታረቅ አለበት።
ሽምግልናም ከተባለ እኛ ልንሸመግል እንችላለን። ስለዚህ ለትግራይ ተወላጅ የተከለከለ ሁሉ እኔ አስተያየት ባልሰጥበት ደስ ይለኛል። አሁን የምታያቸው መሪዎች በጣም የሚያሳፍሩ ናቸው፣ የሚያሸማቅቁ ማለት ነው።
ከዚሁ ጋር ተያይዞ ለማንሳት የምፈልገው ነገር በአንድ እንዲሁ ቃለ መጠየቅ ላይ ህወሓት እንደ ድርጅት የለም፣ በተለይ አቶ መለስ ዜናዊ ከሞቱ በኋላ ህወሓት የሚባለው ድርጅት ድርጅታዊ ቁመናው የከሰመ፣ የአመራር ሽባነት ያጋጠመው ነው የሚል ነገር አንስታችኋል። ታዲያ እንደዚህ አይነት ስንጥቃቶች ካሉ ትግራይ ክልል ላይ የሚንቀሳቀሱ የፖለቲካ ፓርቲዎች ያንን ቫኪዩም መሙላት ለምን አቃታቸው?
አዎ፣ ከባድ ነው። ምክንያቱም ምንድን ነው፣ ቅድም ብያለሁ፣ ከህወሓት ውጭ ሌላ ፓርቲ መኖር የለበትም ተብሎ በውሳኔ ነው። ካለም ይጠፋል፣ ካለ ይጠፋል። አጠፋፉም ቀላል አይደለም። ስለዚህ ያልነበረ እንዴት እንፈልግ? አሁን አንተ ያልዘራኸው ከየት ይመጣል? ለምሳሌ በእኛና በህወሓት መሪዎች መካከል የ3 10 ዓመታት ልዩነት አለ። አሁን ያሉ ፓርቲዎች በትግራይ ካየህ ብዙዎቹ ከ40 ዓመት አይበልጡም። የህወሓት መሪዎች ደግሞ አብዛኞቹ 70 ዓመት ገብተዋል። በመካከል ያለው generation የት ነው የገባው ብለህ ብታስብ ያው በህወሓት የጠፋው ነው። ፖለቲካ እንዳይቀርብ፣ ፖለቲካ እንዳያስብ፣ ፖለቲካ ውስጥ እንዳይሳተፍ አድርጎ አጥፍቷቸዋል። ቅድም ያልኩ ለዚህ ነው። ይሄ policide የሚባለው የፖለቲካ ተዋናዮችን አጥፍተዋል ራሱ ማለት ነው። ስለዚህ ካጠፋ የታሉ ተብሎ መጠየቅ የለበትም። የጠፋ ሰው የታለ አይባልም።
ስለዚህ አሁን እንደው
እና እኛ በጊዜ ማድረግ የምንችለው እያደረግን ነው፣ ግን አልደረሰም ነው፣ አልደረስንም ነው። አሁን የሰው ጥያቄ ትክክል ነው። ህዝቡን አልደረስንለትም። ምክንያቱም naturally እድሜያችንም ትንሽ ነው። እድሜ ስለ የፖለቲካ እድሜያችንም ትንሽ ነው። ቀድሞውን ሊኖሩ የሚገባቸው ሰዎች የሉም። ከፖለቲካው ዓለም ተገለዋል፣ ጠፍተዋል። ስለዚህ vacuum ለምን ተፈጠረ የሚለው ነገር መፈጠር ነበረበት። ከየትኛውም አቅጣጫ እሱን የሚተካ ነገር እንዳይመጣ ተደርገዋል ይመስለኛል። ሰዎቹ ዘላለም እንደሚኖሩ ምናምን የሚያስቡ ነበሩ ብዬ ገምታለሁ። ስለዚህ ጃንሆይ ሆይ ሺህ ዓመት ይኑሩ ብሎ ሰው ታሰረ፣ አንድ ሰው ታሰረ ይባላል አይደል? ለምን ሲባል አይ ዘላለም ይኑሩ ማለት ነበረበት። ሺህ ዓመት ይንገሱ ማለቱ ጥፋት ሆነ ማለት። ስለዚህ የኢህአዴግ መሪዎች፣ የህወሓት መሪዎች ሺህ ዓመት ሳይሆን ዘላለም እንደሚኖሩ ያስቡ ስለነበር ከነሱ ውጭ ሌላ መሪ እንዲመጣ እንዲታሰብም አይፈለግም። ስለዚህ በዛ ምክንያት ብዙ elite ጠፍተዋል። የት ነው የጠፋው የሚለው ኦዲት የሚደረግ ነው፣ ግን ጥፋት ነው። So vacuum መፈጠሩ የሚገርም አይደለም። እኛ የምንችለውን ነገር ብናደርግም vacuum ኡ ግን ተፈጥሮ አሁን እንደምታየው ነው።
እንደው ለምሳሌ እንደ ነጥብ ማንሳት የምንችላቸው አሉ፣ ይህንን አድርገናል ብላችሁ የምትሉት በተጨባጭ?
አዎ፣ እኛ አዎ፣ እኛ አሁን ትግራይ ውስጥ ሰፊ ድጋፍ አለን።
ፓርቲው ናችሁ ከተመሰረተ።
ሰፊ ድጋፍ አለን ያደረግነው ማለት ነው። ድጋፍ እንዲኖረን አድርገናል። እኛን የሚሰማ፣ እኛን የሚከታተል፣ እኛን የሚደግፍ፣ እኛን የሚወቅስ ማህበረሰብ አለ።
በጣም ጥሩ። ያ ከበዛ የህወሓትን የአመራር ሽባነት ማከም የሚችል ድርጅት ከፈጠራችሁ ለምን እንትን አልሆነም?
አዎ፣ vacuum ኡ ግን ትልቅ ልክ ነህ። ትልቅ ነው እኮ፣ vacuum ኡ ትልቅ ነው። እንግዲህ ትግራይን የሚያክል ትልቅ አገር ማስተዳደር ማለት ነው። ስለዚህ እሱን አልቻልንም፣ ከህወሓት ነጥቀን መውሰድ አልቻልንም። ምክንያቱም ይሄ ዛሬ ስላረከው አይሆንም። ቀድሞውን ነገር መሰረት ሊኖርህ ይገባል። ህዝቡ ላይ መስራት አለብህ። ስለዚህ መሰራት ባለበት ሰዓት ብንሰራም አገሩን በሙሉ ተቆጣጥሮ ለማስተዳደር የሚበቃ አቅም አይደለም የነበረው። ስለዚህ vacuum የተፈጠረበት ምክንያት በዛ ነው። ሌላው የምናምነው ነገር ምንድን ነው? እኛ በእንትን አናምንም። ይሄ በመፈንቅለ መንግስትና በመደማማት አናምንም። ይሄ አንድ ሰው ሊያደርገው ይችላል። አንድ ሻለቃ ሊያደርገው ይችላል። ምንም ፓርቲ መሆንም አይጠበቅብም። አዋቂ መሆንም አይጠበቅም።
አንድ ሻለቃ ሊያደርገው ይችላል። እንደዚህ አይነት ነገር አናበረታታም። በጣም bloody ስለሆነ፣ አገርንም ወደ ሌላ ጥፋት ስለሚያመጣ በሀሳብ በስሎ ጊዜ ሰጥቶ ተወያይቶ ተነጋግሮ የተሻለ መሪና የተሻለ አመራር መፍጠር ነው የምንፈልገው።
ምናልባት ግን ህወሓት ይሄ ላለፉት 50 ዓመታት የተጣባው የፖለቲካ ትርክቱ የማይለቀው አይነት ድርጅት ከሆነ የመጨረሻ መፍትሄያችሁ ምንድን ነው ሊሆን የሚችለው? ሰላማዊ ትግል አይደከምበትም በሚል
የሚወሰን ነገር የለም። አሁን ትግራይ ውስጥ ህወሓት የሚወስነው ነገር የለም። በምን ምክንያት ነው እሱ ሌላ ታሪክ ነው። ግን አሁን መሪ ጠፋ ነው እንጂ ህወሓት ብቻውን እየወሰነ ብቻውን የሚያደርገው ምንም ነገር የለም።
ግን አብዛኞቹ ፓርቲዎች የእናንተን ጨምሮ በመግለጫችሁ ህወሓትን ከመኮነን የዘለለ እንትን ውስጥ ስትገቡ አይታይም።
አዎ፣ እኛ ብዙም አልኮነን ነውም እኮ። እሱንም ጨምሮ የሚያጠፋ አደጋ ሲመጣ እኮ ከትግራይ ህዝብ ጎን ነው የቆምነው እንጂ ህወሓትን ማጥፋት ከባድ ኖሮ አይደለም። ከሚያጠፉት ጋር ተባብሮ ማጥፋት ይቻል ነበር። ግን ህወሓትን በማጥፋት የትግራይ ህዝብ መጥቀም አይቻልም፣ መጥፋትም የለበትም። ምክንያቱም መጠፋፋቱ የሆነ ቦታ ላይ እንዲቆም እንፈልጋለን። ህወሓት ያው አጥፍቶ ነው የመጣው። አጥፍቶ ኢዲዩ ለምሳሌ የትግራይ ፓርቲ ነው፣ የአፄ ዮሐንስ ልጅ ልጆች ናቸው የመሰረቱት። ስለዚህ የትግራይ ፓርቲ ነው። ከኢዲዩ ጋር ተጠፋፍቶ ኢህአፓ ብዙዎቹ የትግራይ ናቸው።
የትግል ቤዛቸውም እዛ ነበረ፣ እዛ ነው። ጠረናፊት አለ።
እንደዛ እየተባባሉ በመጠፋፋት ሂደት ነው። በመጠፋፋት ስልህ እነሱም ጠፍተዋል። በጣም ከፍተኛ የሆነ ጥፋት መጠፋፋት ነው። ወንድም ወንድሙን ማለት ነው። ይሄ ነገር በትግራይ ላይ ቅድም ያልከው ፖለቲከኞቹ የት ገቡ ላልከው ምክንያት አንዱ እሱ ሊሆን ይችላል። በዛ ሂደት ብዙዎቹ ስለጠፉ ማለት ነው። ስለዚህ ያ እንዲኖር አንፈልግም። ውጤትም አላመጣም። የምትቀናበት ነገር አይደለም። እከሌ እከሌን አጠፋው በሚል ፖለቲካ የመጣው ለውጥ የምትቀናበት ሳይሆን የምታፍርበት ነው። ስለዚህ የምንፈልገው natural process ኡን ጠብቆ፣ ተፈጥሯዊ ሂደትን ጠብቆ እንዲመጣ ነው የምንፈልገው። አሉ በዛ መንገድ የሚሰሩ ነገሮችም አሉ፣ ጥሩ ነገሮች አሉ እንጂ ህወሓት ይጥፋ ተብሎ ሲዘመት እኛ ተቃዋሚ እያለን ነው ያልነው ማለት ነው። ያ አቋማችን አልተቀየረም። ያ ማለት ግን ህወሓት አሁን እንደፈለገ ስለሚያዝና እኛንም ስለሚልከን ምናምን አድርጎ የሚያስብ ሰው አለ። አይደለም፣ አይደለም። እንደዛ አይነት አቅም ያለው አይደለም። አሁን ድሮም የለውም። ዝም ብሎ ሲጋነን ነው እንግዲህ። I think ህዝቡን ለማጥፋትም ተፈልጎ ይመስለኛል። የሌለው ትልቅ አጋንንት ፈጥሮ አጋንንቱ ገደልኩኝ ብሎ ህዝቡን
ለማጥፋት። በዛኛው በኩልስ ኃይል አለኝ
አዎ ነበረ፣ ግን መታመን አልነበረበትም ነው። ምክንያቱም ታንክም ባንክም አስረክቦ ሄደዋል አይደል? እዚህ ያስረከበው ነገር እዛ ይኖራል ተብሎ መገመት የለበትም። At least የማዕከላዊ መንግስቱን አስረክቧል እና ማዕከላዊ መንግስት ነው እንግዲህ ትልቅ ስልጣን ያለው። አሁንም በምናየው የትም ቦታ መወሰን የሚችለው ማዕከላዊ መንግስት ነው። ማዕከላዊ መንግስት ማንም ቢመጣ መንግስት ነው የሚሆነው፣ ማንም ቢመጣ። ስለዚህ resource ኡን mobilize አድርጎ ትልቅ አቅም መፍጠር ስለሚችል የትኛውም ቦታ ላይ አደጋ የመፍጠር አቅሙ ከፍተኛ ነው የሚሆነው፣ አሁንም ትናንትም ማለት ነው። ስለዚህ ማንም አዋቂ ይህን ማሰብ አልነበረበትም። ግን ያኔ የተፈጠረው ሆን ተብሎ ነው። ሆን ተብሎ የትግራይ ህዝብን ለማጥፋት በህወሓት ስም ማለት ስም ያስፈልጋል። የሆነ አሸባሪ ትፈጥርና ከዛ ያን አሸባሪ ገደልኩኝ ብለህ ህዝቡን ታጠፋዋለህ። ይሄ አሁን የተደረገ አይደለም። ኢህአዴግም አድርጎታል፣ ደርግም አድርጎታል። ከዛም በፊት ይሆናል። ሌላም ሀገር ጋር እየተደረገ ነው። ሌሎች ሀገሮች አሁን በምናወራበት ሰዓት ራሱ አለ እንደዚህ ጋዛ ላይ ምናምን በሐማስ በሄዝቦላ ስም ህዝቡ ነው የሚጠፋው። ስለዚህ ሐማስ የዛን ያህል ሰፊ አይደለም፣ ወይም ሄዝቦላ እንደዛ አይደለም። መኖሪያዎቹ እንደዛ አይደሉም። ህዝቡ፣ ህጻናቱ ምናምን እንደዛ አይደሉም። ግን ያው ምክንያት ታደርጋለህ። ይሄ ፖለቲካ ሰበብ ይሆናል፣ ሽፋን ይሰጥሃል ማለት ነው። እና እንደዛ ያን ያህል ህወሓት ቢኖር እዚህ ስልጣኑ ባልተቀማ። መጀመሪያ ማዳን የነበረበት የማዕከላዊ መንግስት ስልጣን ነው። ስላልቻለ ተሸነፈ። ምንም አሸንፎ መጣ፣ ተሸነፈ።
ግን እንደዛ ሆነ። በታሪክ አጋጣሚ ከማዕከላዊ መንግስቱ ወጥቶ ወደ መቀሌ ሂዶ ቆይታን አሁንም ድረስ እንዳለ ነው። አሁን የህወሓት ፖለቲካዊ ህልው በምን አይነት ሂደት ነው ሞቷል ማለት የምንችለው?
ሞተዋል እኮ አይደለም፣ የዛን ያህል ግዙፍ አይደለም ነው እንጂ ሞተዋል ምናምን።
አይ፣ ከአቶ መለስ እረፍት በኋላ ደግሞ ህወሓት ሞቷል።
አዎ፣ ማለት መሪ አልባ የሆነ ድርጅት ነው የሆነው። አሁን የምታያቸው መሪዎች በጣም የሚያሳፍሩ ናቸው፣ የሚያሸማቅቁ ማለት ነው። እንግዲህ መለስ ደግሞ ትልቅ ሰው ነው የነበረው። በአፍሪካም ደረጃ በዓለም ደረጃ ተሰሚነት የነበረው ሰው ነው።
አሁን ያሉት መሪዎችና መለስን ስታስብ ብዙ ሰፊ ልዩነት ነው ያለው። በጣም ሰፊ፣ የሰማይና የምድር ያህል ማለት ነው። ያ ማን ያደረገው ብትል ምንም ጥያቄ የለውም። አሁን እነዚህ አሁን ያሉት አይደሉም ያደረጉት። ማን አደረገው፣ ለምን ተደረገ ይታወቃል። ያኔ ነው calculate የተደረገው። ግን ባሉትና በነበሩት መሪዎች መካከል ያለው ልዩነት ደግሞ ለማንም ግልጽ ነው። ለማንም ማለት ለአንተም፣ ለእኔም፣ ለሁሉም ሰው ግልጽ ነው። ስለዚህ መሪ የሌለው ድርጅት ደካማ ነው የሚሆነው፣ የተበታተነ ነው የሚሆነው። የጋራ ራዕይ፣ የጋራ ሀሳብ አይኖረውም። ለመግዛት እንኳን አይስማማም። ስለዚህ መሪ አልባ ሆነ፣ ተዳከመ፣ ተበታተነ ነው እንጂ ሞተ የሚለው ቃል ከባድ ነው።
መልካም። ከ2 ዓመቱ የአስከፊ ጦርነት በኋላ የፕሪቶሪያው ስምምነት መጥቶ የሰላም ማሰሪያ ሆኖ እንግዲህ በፊርማ ተደረገ። ከዛ በኋላ ጊዜያዊ መንግስት ወይም ደግሞ ጊዜያዊ አስተዳደር እንዲቋቋም ተደረገ። ከዛ በኋላ በነበሩ ፖለቲካዊ ሂደቶች ህወሓት ውስጣዊ መታመሞችን በጣም እያስተናገደ በአባላቱ በኩልም ይሁን በአመራር በኩል ከዚህ በፊት ከነበሩ የድርጅቱ የመሞት ሂደቶች ጋር፣ የመሰነጣጠቅ፣ የመፈረካከስ ሂደቶች ጋር ሲተያይ በተለይ ከ1993ቱ ጋር በደንብ የሚመሳሰል እንደሆነ እንግዲህ የድርጅቶቹ የቀድሞ አመራሮችም በታሪክ አጋጣሚ ሲያነሱት የነበረ ጉዳይ ነው። እንደው እንድታነሳልኝ የምፈልገው ጉዳይ ለውጥ እፈልጋለሁ የሚል ኃይልም አለው ብለው የሚያስቡ ሰዎች አሉ። ህወሓት ከውስጡ የወጣ አዲስ ለውጥ ያስፈልገዋል ለትግራይ ብሎ የሚያስብ ሰው አለ። 1967 ላይ ደግሞ ደደቢት የነበረውን አይነት አስተሳሰብ ይዞ አሁንም እቀጥላለሁ፣ እገዛለሁ የሚል ሁለት አይነት ተቃርኖን ያስተናገዱ አይነት አስተሳሰቦች አሉ ተብሎ ይታሰባል። ላንተ የትኛው ቡድን ነው ጥፋተኛ ብለህ ማለት የምትችለው? ድምዳሜ ወደ መስጠቱም እየመጡ ያሉ ፓርቲዎች ስላሉ ችግሩ ማን ጋ ነው ያለው ብለህ ነው የምታስበው?
አዎ፣ already ቅድም እንዳልነው ወድቋል። Already fail አድርገዋል። መሪ የለውም። ተከታዮች ናቸው የነበሩት። አንድ መሪ ብዙ ተከታይ ነው። እዛ አንድ መሪ ሲሞት ብዙ ተከታዮች ይኖራሉ። ብዙ ተከታዮች ደግሞ እኔ ነኝ መሪ፣ እኔ ነኝ መሪ በሚል ሽኩቻ ያው የምናየውን ነገር ይፈጥራሉ ማለት ነው። የ1967 አይነት አስተሳሰብ አሁን በትግራይ በህወሓት ውስጥ የለም። 1967 ትግራይ ሪፐብሊክ ለመመስረት ነው የተነሱት። በሂደት ግን እየቀየሩት ነው የሄዱት።
አይ፣ ከሪፐብሊኩ ውጭ ያሉ ግራ ዘመም
እየተቀየረ ምናምን ነው የሄደው።
ይዘው ዘልቀዋል።
ብቻ 1967 ካነሳ እንደዛ አይነት አስተሳሰብ የለም። በሂደት ግን እየተቀየረ ነው የሄደው። እየተቀየረ፣ እየተሻሻለ፣ የኢሳያስም እጅ እየገባበት ሄደ ማለት ነው። ስለዚህ የነበሩት ነገሮች በሙሉ በየጊዜው እየተቀያየሩ ነው የሄዱት።
አራቴ መከፋፈል አጋጥሞታል። እንግዲህ የ69ኙም የ77ቱም
በየጊዜው እየተቀያየረ ነው የሄደው። ስለዚህ እንደዚህ ነበር የምትለው ነገር የለም። ግን እንዳልኩ የ67ቱ የሚታወቅ የትግራይ ሪፐብሊክ አስተሳሰብ ያለው የለም። ኢትዮጵያ እንግዛ ነው። እዚህ ደብረ ብርሃንም ድረስ የደረሱት ኢትዮጵያን ለመግዛት ነው። ያው ሀሳባቸውን መግለጽ አልቻሉም እንጂ ኢትዮጵያን ለመግዛት ቤተ መንግስት ለመግባት ነው። ስለዚህ የተቀየረ ነገር የለውም። እንደዛ የሚያደርግ ፖለቲካ ኃይል ግን የላቸውም። የፖለቲካ ችሎታ የላቸውም። እንደሌላቸውም ከዚህ በላይ ማሳየት አይችሉም። ስለዚህ ይሄ ነው ትክክል፣ ያኛው ነው ትክክል የሚባል ነገር የለም። ዋናው ነገር እኛ የምንፈልገው ፕሪቶሪያ ስምምነት ይኖራል፣ ግን አቅም ይዞ አልመጣም።
ለውጥ የሚፈልግ
አቅም ይዞ ካልመጣ የለም ማለት ነው። የለም ማለት መኖሩን ማሳየት ያለበት ራሱ ነው። ከዛ እኛ ወደ ማመን እንሄዳለን ማለት ነው። ስለዚህ የማሳመን ሸክም በሱ ነው። ሊያሳምን የቻለ ደግሞ የለም። ስለዚህ አሁን ፓርቲው በ crisis ነው የሚታመሰው። በዛ crisis የትግራይ ሕዝብን ይዞ ነው እየሄደ ያለው እና እኛ የሚያሳስበን የፓርቲው crisis ለፓርቲው ሰዎች የሚመለከት ነው። ግን ደግሞ የትግራይን ሕዝብ ደግሞ ይዞ መጫወቱ ትልቅ አደጋ ነው። ያንን ነው እኛ የምንቃወመው። በየአዳራሹ ቢደባደቡ፣ ቢለያዩ፣ ሶስት አራት ቦታ ቢሆኑ የእነሱ ጉዳይ ነው። ሽምግልናም ከተባለ እኛ ልንሸመግል እንችላለን። ትልቁ ችግር ግን አሁን የትግራይ ሕዝብ የሚፈልገው እርዳታ አለ፣ የተወረረ መሬት አለው፣ ተፈናቃይ አለው ያልተመለሰ፣ ፍትህ ይፈልጋል። እነዚህ ነገሮች ላይ አይደለም እየተነተረኩ ያሉት። ስለዚህ ንትርካቸው የራሳቸው ነው። እኛ የምንፈልገው የትግራይ ህዝብ ፍላጎት መሟላት አለበት። በዚህ አማካኝነት በፕሪቶሪያ ስምምነት። ፕሪቶሪያ ስምምነት ደግሞ ማን ያመጣው?
ፕሪቶሪያ ስምምነት በህወሀት መድከም መዳከም በትግራይ ህዝብ ትግል የመጣ ነው። TDF እንግዲህ የህወሀት ነው ካልተባለ በስተቀር ማለት ነው።
ምናልባት TDF ላይ ያሉ ጉምቱ የሚባሉ ጄኔራሎችና አመራሮች ከህወሓት የወጡ ናቸው።
የሉም፣ አንድም የትግራይ ህዝብ ታጋዮች ናቸው እኮ ብዙዎቹ።
በህወሓት የፖለቲካ መዋቅር ውስጥ አልነበሩ?
ህወሀት ፓርቲ ከሆነ በኋላ አይደሉም፣ በትግል ውስጥ የነበሩ ናቸው እንጂ።
ምናልባት እዚህ የመከላከያ
ብዙዎቹ ማለት ነው፣ ሁሉም ማለት አይደለም። ብዙዎቹ ግማሹ ነጋዴ የነበረ፣ ግማሹ በብዙ የህይወት ውስጥ የነበረ ነው። ወጣቱስ ራሱ የትግሉ ዋናው ኃይል እኮ ወጣቱ ነው እንጂ ጀነራሎቹ ብቻ አይደሉም። ስለዚህ ሁሉም ነው የታገለው፣ ሁሉም ማለት ነው ለህልውናው ታግለዋል። ታግሎ ፕሪቶሪያን አምጥተዋል። በፕሪቶሪያ ማግኘት ያለብን ነገር እንዳናገኝ ግን ያው እነሱ ናቸው እኛ ነን መመራው እያሉ የሚረብሹት ማለት ነው። ስለዚህ ትግራይን መምራት ሳይሆን ትግራይን መረበሽ ተሳክቶላቸዋል በዚህ ሰዓት ለዛውም ማለት ነው። ቅድም እንዳልኩ የትግራይ ህዝብ ተበትኖ በየቦታው ለማኝ በሆነበት ሰዓት ይሄ እንኳን ሊያሳስባቸው አልቻለም። ወደ ልመና በተሰማራበት ማለት ነው። በጣም በሚያሳዝን ህዝብ እንደ ህዝብ ነው የምልህ። ህዝብ እንደ ህዝብ እርዳታ ፈላጊ ለማኝ ነው የሆነው። ይሄ ምን እንደምንደብቀው ነገር አይደለም፣ እየታየ ስለሆነ በየአስፋልቱ ማለት ነው። ህዝብ ቤተሰብ በሙሉ ነው ወደዚህ ተገልብጦ ያለው። ይሄ አይደለም የሚያሳስባቸው፣ አያዩትም ጭምር። አሁን በዚህ walk አድርጎ እንደኛ ታክሲ ይዞ ምናምን መሄድ የሚችሉ አይመስለኝም። ባላቸው አቅም ሰማይ ሰማይ ነው የሚሄዱት እንጂ ቢያዩት የሚያዝኑ ይመስለኛል። እንደማንም ሰው ለማንም የሚያሳዝን ነው። ቅድም እንዳልኩ የሲሪያ ስደተኞች ሲመጡ ሁሉም ሰው የሚያዝን ነበር። ከዚህ ደግሞ የትግራይ ሲሆን ሁሉም ሕሊና ያለው ሰው የሚያሳዝን ነው። መሪ ነን የሚሉ ሰዎች ደግሞ ይሄ በጣም ሊያሳዝናቸው ይገባል። አሁን ትግራይ ላይ ያለው አቅም ህዝቡን ለመሰብሰብ የማያስችል አይደለም። ሌላ ስልጣኔ፣ ሌላ ሳይንስ፣ ቴክኖሎጂ መፍጠር ነው እንጂ የሚያቅተው ህዝቡን ወደ ቀየው በመመለስ ከዓለም አቀፍ ድርጅቶችም ይሁኑ አገር ውስጥ ካሉ ድርጅቶችን በመሆን ለህዝቡ እርዳታ እና ድጋፍ ማድረግ አይከብድም። ስለዚህ ገበሬዎቹ ካየ እዚህ አሁን የሚለምኑት በሬያቸውን ሰጥቶ በትግሉ ላይ ወይ ተወስዶባቸው ነው፣ ተወስዶባቸው በጉልበት የወሰዱባቸው፣ ሰጥቶ ደግሞ ለትግሉ አምነውበት የሰጡ ናቸው። ስለዚህ አንተ ስልጣን ተመልሰህ ስትይዝ እነሱን መርሳት የለብህም። ግን ደግሞ ይሄ ታሪካቸው ነው። ከመነሻ ጀምሮ 83 ሲገቡ መጀመሪያ ያደረጉት አብረዋቸው የነበሩ ታጋይ መጣል፣ በአይሱዙ ጭኖ መጣል፣ ሁለተኛ ደግሞ ህዝቡን መርሳትና እዚህ መኖር ነው።
መልካም።
እዚህ መኖር ነው እና ያን ታሪክ ቢደገም አይገርምም። አዲስ ነገር ባይሆንም የሚያሳዝን ነገር ነው።
እንደው እንደዚህ አይነት ፖለቲካዊ ቀውሶችን እያስተናገደ ያለ በጣም አሳሳቢ የሚባል ኢኮኖሚያዊም ፖለቲካዊም ችግር የተጋረጠበትን ህዝብ ለማዳን የሚያስችል ድርጅታዊ አቋም የሌለው አንድ ህልው ያልሆነ ድርጅት አለ ህወሓት የሚባል። እሱ በጣም የህዝቡን መከራ እያራዘመው ነው ተብሎ እየታሰበ ነው ያለው። እንደው እናንተ እንደ ፓርቲ በጣም የአጭር ጊዜና የአፋጣኝ ጊዜ መፍትሄ ብላችሁ ያስቀመጣችሁት አለ? ህዝቡን ማዳን አለብን ብላችሁ ካሰባችሁ ማለት ረዘም ያለ ነገር የሚታቀድለት አይነት ህዝብ አይደለም።
እኛ ያሰብነው
አሁን ላይ strategically እንደዚህ አይነት እቅዶች ሊታቀዱ ይችላሉ። ግን አፋጣኝ ሊባሉ የሚችሉ ስራዎችን ምን ተጨባጭ የሆነ ነገር ምን አለ መሬት ላይ?
አዎ፣ እኛ ያሰብነው ምንድን ነው፣ ፕሪቶሪያ መከበር አለበት የምንለው ፕሪቶሪያ በጣም ጥሩ ሆኖ አይደለም፣ ግን ቢያንስ የተፈናቀለውን ወደ ቦታው ከመለሰ፣ ወራሪዎችን ከትግራይ መሬት ካስወጣ፣ ለበደሉት ፍትህ ከሰጠ፣ I mean ለተበደሉት ፍትህ ከሰጠ፣ በዳዮችን ወደ ፍትህ ካቀረበ፣ ይህንን ደግሞ በዓለም አቀፍ ማህበረሰብ ክትትል የሚደረግለት ከሆነ ትልቅ ነገር ነው። ቢያንስ ማለት ነው ከምንም የሚሻል ነገር ነው። ይሄ እንዲከበር ነው የምንሰራው። ስለዚህ እኛ በዚህ መረበሹ ላይ የለንበትም። ይሄ እንዲሆን ነው ሁሌ የምንወተውተው።
የጊዜ አስተዳደር ውስጥ እናንተ ተዋጽኦ የላችሁ?
አለን፣ ሁለት ቢሮ አለን። ስለዚህ ሁለት ቢሮ ውስጥ እኛ የምንሰራው በአግባቡ ነው። በአግባቡ ነው የምንሰራው ስልህ ቢያንስ ቢያንስ ህወሀት ከሚሰራው በጣም የተሻለ ነው። ለምሳሌ እኛ በየቢሮው አባልነት የሚባል ነገር እንዲቀር ተደርገዋል። የአባልነት መዋጮ የሚባል ነበረ ከየቢሮው የሚቆረጥ፣ እሱ እንዳይኖር፣ መንግስትና ፓርቲ እንዲለያይ፣ እኛ ስንወድቅ ወይ ባይቶና ወይ የሆነ ድርጅት ሲወድቅ የሚወድቅ ሳይሆን ፓርቲዎች በራሳቸው ጊዜ የሚያድጉና የሚሞቱ እንዲሆኑ፣ ከህዝብ ህልውና ጋር የማያያዝ ማንነት እንዲኖራቸው ነው የምናደርገው። ስለዚህ እኛ ስናንስም ስንበዛም በራሳችን ጉዳይ በራሳችን ጊዜ የምንኖር፣ ህዝቡ ደግሞ ከዛ በላይ ሆኖ የራሱ የሆኑ ነጻ ተቋማት፣ የፍትህ ተቋማት፣ የጸጥታ ተቋማት፣ የህግ ማውጫ ህግ ምናምን ተቋማት እንዲኖሩት ያስፈልጋል። ሚዲያ እንዲኖረው ያስፈልጋል። ይሄ ከፓርቲ ነጻ እንዲሆን ነው የምንፈልገው እና እኛ በምንሰራው አንድም ቢሆን በምንሰራው መንገድ ይህን አድርገናል። ይሄ ብቻ ሳይሆን፣ እኛ ብቻ ሳይሆን እንዳለ በትግራይ ውስጥ እነዚህ ነገሮች እንዲስፋፉ አድርገናል፣ በአቅማችን ማለት ነው። እንግዲህ ሁለት ቢሮ ማለት ብዙ አይደለም፣ ግን በተቻለ መጠን እየሰራን ነው።
መልካም። እንደው ሀገራዊ ወደ ሆነው ጥቅል አጀንዳ እንምጣና ማሳረጊያም እንዲሆነን፣ እንግዲህ አሁንም የተለያዩ ቦታዎች ላይ አለመረጋጋቶች አሉ፣ ግጭቶች አሉ። እንዴት ነው የምታያቸው እነሱ?
አዎ፣ አለመረጋጋት ሳይሆን ጦርነቶች ናቸው። ጦርነት ነው። ጦርነት ማለት ከባድ ነው። ይሄ ለማንም አይጠቅምም እና እንግዲህ ጥሩ ቢሆን ከትግራይ መማር ቢቻል ጥሩ ነበር። ማንም በተለይ ኃላፊነት ያሉ ሰዎች ከትግራይ መማር ቢችሉ፣ እንዳልኩ መጀመሪያ ሲነሳ ችግሩ በወለጋ ነው የተነሳው ችግር የነበረው። ከዛ ወደ ትግራይ መጣ። አሁን ደግሞ በአማራ ክልል ተስፋፍተዋል። ስለዚህ ጦርነት በየትኛውም መንገድ የትኛውም ቦታ ላይ አስፈላጊ አይደለም። በተለይ ደግሞ በዚህ ደግሞ በምትኖርበት ሀገር ሲሆን የበለጠ ክፉ ነው። ምክንያቱም ኢኮኖሚን ያደቃል፣ ንጹህ ሰው ይገላል። በፍጹም ጦርነት ተዋጊን አይገድልም፣ ንጹህ ሰው ነው የሚገድለው። ቢቆጠር ንጹህ ሰው ነው የሚሞተው። ተፈልጎም ብቻ አይደለም፣ ሳይፈለግም ጭምር ነው። ምክንያቱም ጠመንጃ አቅጣጫውን የሚመርጠው ራሱ ነው። ሰው ይልከዋል፣ ራሱ ግን የሚያርፍበት ላይ ያርፋል። ስለዚህ በብዛት የሚያርፈው በንጹሐን ቤትና ሕይወት ላይ ነው እና ለማንም ጥሩ ያልሆነ ነገር ነው። ለመንግስትም ትልቅ ወጪ ይመስለኛል። የሞራል ውድቀት ነው። የኢኮኖሚ ውድቀት ነው። ነገ ከነገ ወዲያ ተጠያቂነት ይኖራል። ዝም ብሎ ያለፈ ነገር የለም። ይሄ ነገር በኢትዮጵያ አይጀምርም። ያን ያህል ግዙፍ አቅም ያለው መንግስትም አይደለም የኢትዮጵያ መንግስት እና ሌሎች ሀገሮች በጣም የማይነኩ የሚመስሉ መንግስታት ሲወድቁ ታይተዋል። የኢህአዴግ መንግስትም አይነኬ ተብሎ ታስቦ ነበር። ማንም ይነካን የለም ሲሉ ነበር። ያው ቀን ሲመጣ ግን ሁሉም ይነካል። ስለዚህ መንግስት እንደ ሰው ነው፣ ይወለዳል፣ ያድጋል፣ ይሞታል። ስለዚህ መንግስታት እንደዚህ መሆናቸው ከታወቀ ኃጢአት ውስጥ የሚያስገባ ነገር ውስጥ መግባቱ ትክክል አይደለም እና እኔ ከትግራይ ተነስቼ ነው የምነግርህ። ትግራይ ላይ የሆነው መልካም ስላልሆነ ይሄ ነገር ሌላ ቦታ ላይ በትንሽም ቢሆን መደገም የለበትም ብዬ አምናለሁ። ይሄ ከሰብአዊነትም ጭምር ነው። ከፖለቲካ ምናምን ሌላ ነገር ሊሆን ይችላል። ፖለቲካ እንደዛ ነው ብዬ የማምነው። እኔ ስላልኩኝ የሚቆም ቢሆን ደስ ይለኛል።
መልካም፣ እንደ መጨረሻ ላርግና እንደምድም። እነዚህን በደሎች፣ እነዚህን ሂደቶች፣ የማህበረሰብን ችግሮች እና በደሎች ለመቅረፍ ተብሎ እንግዲህ የሽግግር ጊዜ ፍትህም ሊሆን ይችላል፣ የሀገራዊ ምክክር ኮሚሽን የሚባሉ ሀሳቦች ሲውጠነጠኑ ይሰማል። እንግዲህ እኔ ሰምቼ አላቅም፣ ግን እነዚህ ሀሳቦች ላይ በተለይ በትግራይ የሚንቀሳቀሱ ፖለቲከኞች ምንድን ነው ያላቸው ብየና የሚለውን ብሰማ ደስ ይለኛል። እስቲ
አሁን ትግራይ ከኢትዮጵያ ውስጥ የለችም እኮ፣ ሁሉም ተባሮ አልተመለሰም። ሚኒስተሩም ተባረዋል፣ የፓርላማ አባላትም ተባረዋል፣ የጸጥታ ተቋማትም የሚሰሩ ተባረዋል። ስለዚህ የትኛውም ቦታ ላይ ትግራይ ተወላጅ ማን ኮሚሽን ያልከው የእርቅ ኮሚሽን ውስጥም ያለ አይመስለኝም። ስለዚህ ለትግራይ ተወላጅ የተከለከለ ሁሉ እኔ አስተያየት ባልሰጥበት ደስ ይለኛል፣ የትግራይ ስላልሆነ ማለት ነው። እኔ ደግሞ የመጣሁት ከትግራይ ነው። ለዚህ ብዬ ዛሬ ብሔር ካልቀየርኩኝ በስተቀር ማለት ነው። ተፈጥሯዊ ነው። ማንም አንተ የመጣህበት ሰፈር መቀየር አትችልም። ብትቀይርም የሚያምን ሰው የለም። ስለዚህ የእርቅ ኮሚሽን ሲባል የትግራይ ተወላጅ ከሌለበት ለትግራይ አልተዘጋጀም ማለት ነው። Okay፣ ትግራይን እንርሳው ቢባል እንኳን ኢትዮጵያ ውስጥ የሚያመጣው ለውጥ ትልቅ ነው አይመስለኝም። ቢሆን ጥሩ ነው። ቢሆን ደስ ይላል። እርቅ ቢመጣ ጥሩ ነው።
ስራዎችን እየሰራን ነው ሲሉ ይደመጣሉ።
አዎ፣ ማለት እርቅ በማንና በማን ነው የሚደረገው የሚለውን ነገር ማለት አገሩ የድራማ አገር ሆኖ እንደዚህ መዝለቁ ይገርማል። ድራማ ማለት ድራማ ደግሞ በሰው ሞት መሆኑ ማለት ነው። እንግዲህ እርቅ የሚያስፈልግበት ትልቅ ነገር አለ አይደል? ቅድም እንዳልኩ የትግራይ እንኳን ብንወስድ
ህዝብና ህዝብ ግን መታረቅ አለበት ብለህ
አይ፣ ህዝብ አይደለም እኮ፣ ህዝብ ሳይሆን እርቅ የምልህ ምንድን ነው? እርቅ የተጣሉ አካላት አሉ እኮ በስም የሚታወቁ፣ ስማቸው እንኳን ይታወቃል። አሁን ኢትዮጵያ ውስጥ 60 ፓርቲዎች አሉ።
አዎ፣ ግን የልሂቅን ችግር ወይም ደግሞ የፖለቲካ ልሂቃንን ችግር ወደ ህዝብ ማውረዱስ አይደለም ወይ? አንደኛ ችግር?
ህዝብ እዚህ ውስጥ ምንም የለበትም። እንደዛ አይነት ስህተት ውስጥ አንሰራም። ቅድም ያልኩ እኛ የምናደርገው ነገር እኛን ነው የሚወክለው እንጂ የትግራይ ህዝብን አይወክልም ያልኩ ለዚህ ነው። ምክንያቱም ህወሀት ሲለው እንደነበረው ማለት አልፈልግም። እኛ ያልነው የትግራይ ህዝብ እንዳለው ይቆጠርልን እያሉ እኛና የትግራይ ህዝብ አንድ ነን ሲሉ ነበሩ። ኢሳትም እንደዛ ሲል ነበር። ምንም ልዩነት በኢሳትና በኢህአዴግ መካከል ልዩነት የለም። የዓላማ ልዩነት ነው ያለው። ዓላማው ምንድነው? አንደኛው በትግራይ ህዝብ መግዛት ይፈልጋል፣ አንደኛው ትግራይ ህዝብ አጥፍቶ መምጣት ይፈልጋል። Strategically ግን አንድ ናቸው። የስልጣን መወጣጫቸው የትግራይ ህዝብ ነው። ሆነ ደግሞ ይሄ ተደረገ። በሁለቱም ቢላ ጠፋ ህዝቡ። ስለዚህ እኛ ዛሬ ላይ ሆነን እኔ የምለው ነገር የእኔም ፓርቲ ይወክላል ብዬ ከማሰብ ውጪ የትግራይ ህዝብን ይወክላል ብዬ ልነግርህ አልፈልግም።
ግን መነሻችሁ ህዝቡ ውሳኔ
ህዝቡ ላይ እንሄዳለን እኮ፣ ውሳኔ እንዲሰጠን እኮ እናደርጋለን። ሲሰጠን ነው የህዝብ ነው የሚባለው። ሳይሰጥ፣ ሳይሰማ፣ አንተን ሳይልክ፣ ህዝብ ማለት ሰፊ ነው። ህዝብን እወክላለሁ ብለህ ማሰብ የለብም። ህዝብን ለመወከል ግን እንወዳደራለን። እኛንን የተሻልን እያልን እንወዳደራለን። ከሁሉም እኛ እንሻላለን እንላለን እንጂ እኔ አሁን በምልህ በምናገረው ነገር ከኔ ስለሚበልጥ ነው ህዝቡ። በብዙ መንገድ ከኔ ይበልጣል። ከኔ የሚበልጠውን ህዝብ እኔ ወክለዋለሁ ማለት የለብኝም። ይሄ ከሆነ ህዝቡን እኔ ስር ማድረግ ነው። እኔ የደረሰብኝ እንዲደርሰው ለማድረግ የሚደረግ የከሸፈ አሰራር። በተለይ ይሄ ደግሞ ካለፈው የምንማረው ትልቅ ነገር ነው፣ ከህወሓት ታሪክ ማለት ነው። እውነታውም እንደዛ ነው። የትኛውም ፓርቲ ዲሞክራት፣ ትራምፕ ማለት የአሜሪካ ህዝብ ሊሆን አይችልም። ምናልባት ከአሜሪካ ህዝብ በጣም የወረደው ሰው ሊሆን ይችላል ትራምፕ። ግን አጋጣሚ ህጉ ስለሚፈቅድለት የአሜሪካ ፕሬዚደንት ለመሆን እየተወዳደረ ነው። ቅርብ ቀን እናያለን። ስለዚህ የወረደውን ሰው እኔ አሜሪካን ወክላለሁ፣ እኔ ትግራይን ወክላለሁ ቢል ተቀባይነት የለውም። እና ወደ ጥያቄ ስመጣ እርቅና ኮሚሽን ምናምን ቢኖሩ ደስ ይላል። ቢኖሩ ግን ምንድነው መኖራቸውን ማሳየት ያለባቸው የማይነኩ ነገሮችን በመንካት ነው። አሁን መንግስትና ብዙ አካላት እየተጣሉ ነው፣ ይታወቃሉ። መንግስት እከሌን እያጠፋሁኝ ነው ይላል። ያ የሚጠፋውም እከሌን እያጠፋው፣ መጠፋፋት አለ። ከሱ ነው የምትጀምረው እንጂ ኢትዮጵያ ውስጥ አሁን 40፣ 50፣ 60 ፓርቲዎች አሉ። ኢህአዴግ ፈልፍሎ ያቆያቸው፣ ይህም መንግስት የሚፈልጋቸው ይመስለኛል። እኛን ጨምሮ ብዙ ፓርቲ ነው ያለው። የፓርቲ ችግር የለም። እንግዲህ ፓርቲዎቹ ላይ ችግር ያን ያህል የከፋ ችግር የለም። ወይም ደግሞ ብቻቸውን የሚፈቱት ችግር የለም። ከፓርቲዎች ይልቅ አሁን ጫካ የገቡት የበለጠ ተሰሚነት አላቸው። እነሱን ነው ማግኘት ያለባቸው። እነሱን ነው እንጂ እኛን አይደለም። ምክንያቱም ጫፍ የወጣው የካምቦዲያውን ምሳሌ ሲያደርጉ ነበር አይደል?
የፖልፖትን።
የካምቦዲያ ነው አይደል? ካምቦዲያ ይመስለኛል። ማለት በቅርቡ አንድ ጫካ የገባ አማጺና መንግስት እርቅ የፈጸሙበት ሀገር ማለት ነው። እና እንደዛ እንደዛ ነው የምታደርገው እንጂ መሀል ላይ ያለው እኮ መፍትሄ ላይሆን ይችላል። ስለዚህ እርቅ ሲባል የምር ማን ነው የተጣላው፣ ለምንድን ነው የተጣላው፣ ታሪኩን ማጥናት፣ ህዝቡን ማነጋገር ያስፈልጋል። እዚህ ውስጥ ትግራይ የለም እንዳልኩ ትግራይ የለም። ሌላው ኢትዮጵያዊ ከተስማማበት ግን ችግር የለም። ማለት ትግራይ ላይ ሲደርስ አስተያየት እንሰጣለን ማለት ነው። ግን ሳስበው እንደዚህ በሩቁ ሳስበው ሳየው አንዳንድ መድረክም ላይ ስለምሳተፍ ማለት ነው እውነት የሚያስመስል ነገር የለውም። ግን በትልቁ ደግሞ
እንዴት ለመሳተፍ ቻልክ?
አይ ትሳተፋለህ እንደ ፖለቲካ ፓርቲ፣ እንደ ፖለቲካ ፓርቲ
እንደ ፖለቲካ ፓርቲ ስትሳተፉ ፍቃድ ሰጥታችሁ ማረጋገጫ ሰጥታችኋል ማለት
ታያለህ ማለት information ይኖራል። Information
እንጂ በመድረኮቹ መገኘት አይደለም።
Information ይኖርሃል እንጂ ታራቂ ሆነህ አይደለም። ቅድም እንዳልኩ ትግራይን አይወክልም ካልኩ እኔ ደግሞ የትግራይ ነኝ ካልኩ የለም ማለት።
ግን እንደዚህ አይነት ጥያቄዎችን ለማንሳት ሞክራችኋል?
እኛ ይሄ ጥያቄ ለእኛ አንደኛ ጥያቄ አይደለም። የእኛ ጥያቄ የፍትህ ጥያቄ ነው።
Peace ነው።
አይ፣ አንዱ ጥያቄ ነው።
አዎ፣ ይሄ ጥያቄ
ሲሰጠው የመጀመሪያ ጥያቄ
ሰላም፣ የሰላም ጉዳይ ይመስለኛል። ሰላም የሰላምና የእርቅ ጉዳይ ነው።
የሰላም ጉዳይ እንትና
ቀድሞ መምጣት ያለበት የፍትህ ጉዳይ ነው። ፍትህ መገኘት አለበት።
የሽግግር ፍትህ የሚባለው።
አዎ፣ እሱ መምጣት አለበት። እሱ ደግሞ የለም፣ ደብዛውም የለም ይባላል፣ ላፍ ይባላል። በተግባር ግን አልታየም እስካሁን። አየሁኝ የሚል ካለ ምናልባት አንተ መንገድ ላይ ካየው ሲባልም ለቀልድ እንደሆነ ያስታውቃል። ምክንያቱም አሁን በኢትዮጵያውያን አቅም የሚታይ አይደለም እሱ። እንግዲህ መበዳደሉ ያለው በመካከል ነው አይደል? እኔ ራሱ ተነስቼ ፍትህ ላንግስ ብል ወይ አንተ ብትነሳ አይሆንም። ምክንያቱም በዛ ደረጃ ችግር ተፈጥሮ የውጭ መንግስታት መጥቶ ካላደረጉት በስተቀር፣ ነገሩ ከኢትዮጵያ ወጥቶ ወደ ሌላ አካል ካልሄደ በስተቀር፣ እዚሁ እነ ፍትህ ሚኒስተር የነበሩት እና የመሳሰሉት ሰብስበ የምታመጣው አይደለም፣ አይሆንም። ምክንያቱም ተዋናይ ናቸው። አንተ ራስህ አድርገኸው ራስህ ፍትህ ከሰጠ በጣም በዓለማችን የመጀመሪያ ነው የሚሆነው።
መልካም፣ በጣም አመሰግናለሁ።
አመሰግናለሁ።
እዚህ ድረስ ስለመጣ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ አድማጭ ተመልካቾቻችን፣ ይህ አዲስ ማለዳ ወቅታዊ ነው። አዲስ ማለዳ ወቅታዊ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ እንግዶችን እዚህ በመጋበዝ ወይም ባሉበት ድረስ በመሄድ ቆይታ የምናደርግባት ሳምንታዊ ፕሮግራም ናት። የዛሬው እንግዳችን እንግዲህ ወጣቱ ፖለቲከኛ የባይቶና ሊቀመንበር የሆኑት አቶ ክብሮም በርሄ ናቸው። ከእሳቸው ጋር በትግራይ ክልል ጉዳይ ላይ እንዲሁም በሌሎች ወቅታዊና ሀገራዊ ጉዳዮች ላይ ሰፊ ጉዳዮችን አንስተን ተወያየን፣ ተከራከርን፣ ሀሳብንም አጣምረን ለመጓዝ ሞከርን። የፕሮግራማችን መቋጫ ላይ ነው የምንገኘው። አማኑኤል ጀንበሩ ፕሮግራሙን በመምራት እዚህ ደርሻለሁ። ባይሉ ስንታየውም እንዲሁ በቀረጻው በኩል ከእናንተ ጋር አብሮ ቆይታን አድርጓል። በሌላ እንግዳ በሌላ ሀሳብ በቀጣይ እስከምንገናኝ ድረስ ቸር ቆዩን።